ኃጢአተኛነት ባልሰማቸው ነበር። ቀጥልልኝ ቁጥር 3። ነገር ግን እነዚህ መስዋዕቶች ፍየሉ፣ በጉ፣ ዋኖሱ፣ እርግቡ፣ ጥጃው፣ ኮርማው ሁሉ በየዓመቱ ኃጢአትን ምን የሚሉ ናቸው? የሚያስታው። But as it is, this continual sacrifice brings a fresh reminder ናቸው። ጭራሽ a fresh reminder of sins ናቸው። በየዓመቱ በሚቀርብ ጊዜ ሁሉ ጭራሽ የረሳውን ምኑ ላይ ያደርጋል መሰለ? Refresh ያደርገዋል። ወይ ለካ ኃጢአት ሰርቻለሁ። ሊቀ ካህናቱም ይቆማል መሰዊያው ጋር ቆሞ፣ መስከረም ላይ ምን ነበር የሰራችሁት? መስከረም ምን ነበር? አዎ አዎ። ጥቅምትስ ምን ነበር? አዎ ወይ ጥቅምትማ መስዋዕት እኮ ነው። የኃጢአት ስርየት መስዋዕት አቅርቡ። በግ ተሸክሞ የኃጢአት ስርየት መስዋዕት ይዞ ሄዷል። ግን ይረሳዋል ወይስ ያስታውሰዋል? ጻድቅ ነኝ perfect ነኝ ነው የሚለው ወይስ ኃጢአተኛ ነኝ የሚለው? እኮ እኔ አሁን የእነሱን የእስራኤልን ነገር እኮ ለማውራት አይደለም። ለአንተ የተደረገው የዛ ተገላቢጦሽ ነው። አንተስ እንዴት ነህ ነው። እነሱማ በቃ ሞተው አለቁ። አንተ እንዴት ነህ? የቀረበልህ መስዋዕት አብ ጋር ስትጠጋ ለአምልኮና ለጸሎት ስትመጣ ምንድን የሚሰማህ? ምንድን የሚሰማህ? በነገራችን ላይ ክርስቲያን የሚሳሳተው የደከመ ጊዜ ብቻ አይደለም፣ የበረታም ጊዜ ነው። ብዙ ክርስቲያኖች የበረቱ ጊዜ በዛ ብርታት እግዚአብሔርን ሊያናግሩት ይፈልጋሉ። ያው መንገድ ላይ ሁሉ ነው የሚጀምሩት። ራባሱ ሻንቴናማ ክራባ ጃላዲያስ ሮማንቴናማ ስካፓ፣ እግዚአብሔር እንዴት ነክ ሹ የቀረብከው በዚች fire ነው ወይስ በመስዋዕቱ ነው? አብ የሚቀበል በሙቀት ነው? Temperature ከፍ ሲል ነው? አየ ክርስቲያን ሁለቴ ይስታል። የበረታ ጊዜ እግዚአብሔር ሆይ ፈሪሳይ ይሆናል። ህዝብ ሁሉ ኃጢአተኛ ሆኖልሃል፣ ቤት እኮ ተበላሽቷል፣ እኔ ግን አለሁልህ። That means ያ ፈሪሳይ ያደረገው ነው። እግዚአብሔር ሆይ ጾማለሁ፣ አስራት አወጣለሁ፣ ከፍላለሁ። That means I am faithful servant ነኝ፣ በቤት ነኝ፣ አልጠፋውም። እንደዛ ቀራጭ ስላላደረከኝ አለው። መጽሐፉ ግን ያ ቀራጭ ጸድቆ ተመለሰ ይላል። መዓት ኮት ያደረገ ፈሪሳዊ አለ። ያስ ከነ ጥምጥሙ ከነ ጺሙን እኛም አለ ከረባት አድርጎ ፈሪሳዊ አለ። ጺሙን የተላጨ ፈሪሳዊ። ሃሌሉያ። እስቲ ራስን እርሳ በሞቴ፣ እስቲ አንድ ቀን መስዋዕቱን ራስንም ሰዎቹንም በመስዋዕቱ ያቸው። ኃጢአተኛን ኢየሱስና ሐዋርያት ባረሙበት መንገድ አርማቸው። ራስን አጽድቃ አትኮንናቸው። የኩነኔ አገልግሎት የአዲስ ኪዳን ትምህርት አይደለም። የፍርድ አገልግሎት የአዲስ ኪዳን አገልግሎት አይደለም። ጌታ ሆይ አሉ እኮ፣ በአንተ አልተጀመረም፣ በሐዋርያቱ ነው። ምክንያቱም ያኔ አጋንንት አውጥቶ እንደተመለሱ ሻባቱና ማስክራ ባራላማ ጌታ ሆይ አቤት በሰማርያ ሰዎች ላይ እሳት እንዲዘንብ ደግሞ እንጸልይ አሉ። በቃ የዛን ሰሞን ጸሎት እሳት እሳት fire። ኢየሱስ ምን አይነት መንፈስ ነው የሆነላችሁ? እኔ የሰው ልጆችን ላድን እንጂ ላጠፋ አልመጣሁ። ምን አይነት መንፈስ ነው የሆነላችሁ? ያ spirit ነው ብዙ ሰው ላይ በዝቶ ያለው። አንድን ኃጢአተኛ ከድካሙ ለማላቀቅ ከፈለጋችሁ ስለ እሱ አትንገሩት፣ ስለ ጌታ ንገሩት። የተሰቀለውን ኢየሱስን ስትነግረው ያለቅሳል። ይህን ያህል ይወድሃል በለው። ጴጥሮስ እኮ ወጥቶ ያለቀሰው የሆነ ነገር ታይቶት አይደለም፣ ገሃነም ታይቶት አይደለም። ልክ ሶስተኛዋን ክደት ካደ፣ አላቀውም ሲል በዛ ሰዓት ደግሞ ኢየሱስ ቀስ ብሎ ጴጥሮስን አየው ከርቀት። ያ ሲክድ ይሄ ሲያየው፣ ዮሐንስ እያለ ወደ ጴጥሮስ ነው ያየው። እኔ ግን እወድሃለሁ፣ እስካሁን still አሁንም የኔ ደቀ መዝሙር ነህ። እሱ ግን ሶስተኛ ጊዜ እኔ ግን አላቀውም፣ ያው ሐዋርያዬ፣ ኧረ እኔ አላቀውም፣ እሱ ነው የኔ ደቀ መዝሙር። ወጥቶ አለቀሰልህ።
ጴጥሮስን ያስለቀሰው፣ የበዓለ 50 ቀን ደፋር ያደረገው የኢየሱስ ፍቅር ነው። መጥቶ የጠየቀው ያንን ነው። ያ እንደ ትወደኛለህ አይደል? እወድሃለሁ። ትወደኛለህ? እወድሃለሁ። ያው ችግሬ ፍርሃቴ ምናምኔ ነው እንደዛ ያደረገኝ። በተረፈ I love you። ትወደኛለህ? አዎ። እንደምወድህ ደግሞ የፉገራ አይደለም እኮ፣ አንተ ሁሉ እንደምታውቅ አውቃለሁ ብሎታል ከመሞቱ በፊት። አሁንም እንደምወድህ አንተ ታውቃለህ። አለቀ። እንምጣ ወደዚህ። ነገር ግን እነዚያ መስዋዕቶች በየዓመቱ ምን የሚያስታውሱ ናቸው? ገልብጡልኛ። የተሻለውን ደም እኮ ሊነግረን ነው። በኋላ ራሱ አሁን ያወራሁትን ሁሉ ያወራልናል። የአሁኑስ? የአሁኑ መስዋዕት ግን ኃጢአትን የሚያስታውስ ነው የማያስታውስ? ኃጢአትን የማያስታውስ። የአዲሱ ኪዳን መስዋዕትና ደም ምንን አያስታውስም? ኃጢአትን አያስታውስም። እንደዛ ከኦርቶዶክስ እንደወጣን ይጸልዩ እንደነበሩ ጓደኛ አስቡ እስቲ ጓደኞቼ ይላል። በእድሜ ደግሞ ከኛ ትልቅ ነው ብያችሁ። በተንበረከክን ቁጥር ወገኖቼ እስቲ አስቡ፣ ሰኞ የት ነበርን የዋልነው? አስቡ። ገና አዳዲስ ክርስቲያኖች ናቸው። አንዳንዱ አባታችን ሆይን ጸልየን እንደጨረስን እመቤታችን ሆይን የሚቀጥሉ ልጆች ናቸው። እኛ ቤት ውስጥ ተሰብስበን ያለ አስቡ ይላቸዋል። ሰኞ ሲል አንዳንዱ እንግዲህ ያው ሰኞ ሰኞ ካለቃዬ ጋር፣ ማክሰኞ ማክሰኞ ከታክሲው ረዳት ጋር እያለ ነው የሚያስበው። ሐሙስ እንዴ እና ከታክሲ ረዳት ጋር ላንጨቃጨቅ ነው ፈልገን አይደለም። ባይሆን ጥሩ ነው። ባይሆን ጥሩ ነው። መደጋገም አሁን እንጂ እኔ እኮ እዚህ church ሁለት ጊዜ ሰው በጥፊ መትቻለሁ። አንዷ እሑድ ቀን እዚህ አምልኮ ላይ ከኮቴ ከምኔ ላይ ጨርቅ ክር ስታነሳ በቃ ማምለክ ነው እንጂ ያለባት የኔን ኮት ነው እንዴ የምታየው? ዞር አልኩና እንጂ ጧ በቃ ትል አረኩ። ወደ አብ ነው እሑድ የመጣ ነው ሞቱን ልናስብ እንጂ የደቭን ኮት ልናስተካክል ነው። አንዷ ደግሞ ሌላ እዛ ጸሎት ስትበጠብጥ ማክሰኞ ዕለት መጣ። እግዚአብሔር እንዲህ ይለኛል የሰራዊት አምላክ ስትል ሲከለክሏት ቢሮ የመጣች እንደውም ፈልግሽ ነበር ብዬ እንደ የእግዚአብሔር ቃል አገልጋይ እኮ ነን እና አገለገልኳት፣ ሄደች ማለት ነው። የሚገርማችሁ ሽማግሌዎቹም የጸሎት ቡድን ሰዎች ሁሉ አመሰገኑኝ። ዴቭ ገላገልከናል። እሷ የመሰላት ምንድን ነው? ሽማግሌዎቹ ላይ ይህን የሚያክል ድንጋይ ወርውራለች። ሁሉም መኪናው ላይ ድንጋይ ወርውራለች። ስለዚህ አይመቱም ነው በቃ ምንም እነሱ ድንጋይ ሲወረወር ጌታ ይባርክሽ። እንዴ ወንጌል ስሰብክ እኮ አይደለም የተወረወረው። እና እግዚአብሔር እንዲህ ይላል የሰራዊት አምላክ ምናምን ምናምን ስትቀባጠር ትንሽ ቀጣው እና እንዲህ ላናረግ ነው እንዴ? መጥቼ እግዚአብሔር ግን ኧረ ቀድሰው እግዚአብሔር I'm holy በተቀደሰ እጄ ነው ትንሽ ያስነካዋት። I'm holy። ይሰማል ወይ? አንድ ሰው ብትኮንነኝ አልሰማህም፣ መስዋዕቴ ትልቅ ነው። አንድ ሰው ይሄ መረዳት ባይኖረን የዛሬ 10 ዓመት ከመድረክ ወርደን የለንም። ወይ ውሃ ልማት ተቀጥሬ እየሰራ ነው ወይ መብራት ኃይል ንቅንቅማ ሊለው እንዲህ ብትል እንዲህ ብትል ልኬን አውቀዋለሁ። መተህም ብታሞቀኝ አልሰማ፣ ዴቭን አልሰማ፣ ቱ አልሰማ፣ አልወርድልህም፣ አልነቃነቅም። ልኬን አውቀዋለሁ። ራሴንም አይቼ ቢሆን የመጣሁት ራሴን ስታሳየኝ ዥው ነበር ምልልህ። ልኬን አውቀዋለሁ። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአት የሚያስታውሱ ናቸው። ስለዚህ ይሄኛው መስዋዕት ግን ምን አያስታውስም? ኃጢአት አያስታውስም። እንኳን ክርስቲያን ሆንኩ በሉ።
ቀጥል ቀጥልልኝ። ምክንያቱ ለምንድን ነው ሁሌም ያስታውሱት? ምክንያቱ ይሄ ነው። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም። ገልብጦልኛ። አቤት ይሄ የኢየሱስ ደም ግን፣ አዲሱ መስዋዕት ግን ኃጢአትን ማስወገድ ችሏል። ይችላል፣ ችሏል። ኃጢአቴ ምን ብሏል? ምን ብሏል? መወገድ ምንድን ነው? ከኋላው መያዝ ነው? ከኋላ ኪስ መክተት ነው? ነው። መወገድ ምንድን ነው? ከመኖር ወልዳ አንተ ነህ እየመጣ ልታስታውሰው የምትሞክረው። ኃጢአቴ ምን ብሏል? ኃጢአቴ ተወገደ፣ በደሌ ተሰረየ። ማነው ያዳነኝ? ኢየሱሴ ነዋ። እያበሸቀች ሁሉ ይመስለኛል እኔ አይታ ኃጢአቴ ይህን እስቲ አስብ። ቄሱ ጋር፣ ፈሪሳዩ ጋር፣ የአይሁድ መምህሩ ጋር ሄደ ብትዘምረው እኮ ማብሸቅ ነው። እሳቸው ጋር ኃጢአቴ ተወገደ፣ በደሌ ተሰረየ። አዘማመሯ እንደዛ ይመስላል። ማን ነው ያዳነኝ? ኢየሱሴ ነዋ። ሕይወት የሰጠኝ ኢየሱሴ ነዋ። ደስ አይልም? We are holy. For it is impossible for the blood of bulls and goats to take away sins. ማስወገድ የሚለው እንግሊዝኛው take away፣ የድሮው ደግሞ ቆንጆ ነው። Atonement at one ment አጻጻፉ እሱ ነው። At one ment atonement ብለውታል። እንዲህ አርገውት short አርገውት atonement አሉት። ስርየት ማለት atonement ነው በእንግሊዝኛ። የግዕዙ ግን ደብቆብናል። ስርየት ስርየት ቄሱ ካልሆኑ ሰው አያውቅም። ስርየት ማለት take away፣ እንግሊዝኛው atonement at one ment፣ በአንድ ጊዜ ለዘላለም ማለት ነው። አንድ ጊዜ ለዘላለም ማለት ነው። Past, present, future sin ማለት ነው። Atonement at one ment፣ በአንድ ጊዜ። በየዓመቱ የሚያስታውሱት ለምንድን ነው? የኮርማዎችና ፍየሎች ደም ኃጢአትን ምን እንዲያስወግድ ሊያስወግድ ስለማይችል ነው፣ ወይም atonement ስለሌለ ነው፣ ወይም ደግሞ take away ስለማያረገው ነው። Take away ገብቷችኋል? እዚህ ጋር ነበረ፣ ፒው ተወሰደ፣ የለም። መተህ ብትፈልግ ብትፈልግ የለም። ነበረ እያልክ ማልቀስ ግን ትችላል፣ ግን የለም። ቀጥለው ስለዚህ ስንገለብጠው ምንድን ነው? አዲሱ መስዋዕት ግን ምንን ማስወገድ ይችላል? ኃጢአትን። ስለዚህ ኃጢአትን አንድ ጊዜ አስወግዶ ሰውን ንጹሕና በሕሊናው perfect ማድረግ ስላልቻለ፣ ስለዚህ ወደ ዓለም ሲገባ፣ therefore when Christ enters into the world፣ ኢየሱስ ወደዚህ ምድር ሲመጣ የጠቀሰው ጥቅስ ምንድን ነው? ለአባቱ መስዋዕትና መባን አልወደድክም። እዚህ እስራኤል የሚያቃጥለው በጉ፣ ፍየሉ፣ ጥጃውን በደንብ ስሙ እ መስዋዕትንና መባን አልወደድክም። ማን ያልወደደው? ቶቹን ማን ያልወደደው? እግዚአብሔር። እስራኤል ግን ተመችቶት እያቀረበ ነው። እስራኤል በጉን፣ ፍየሉን፣ ዋኖሱን እያረደ ነው። ማመልከቻ አያቀርብም። እግዚአብሔር ሆይ ይህን ሁሉ ጨፍጭፌ ግን ፍጹም አይደለሁም። ይህን ሁሉ ጨፍጭፌ ግን አሁንም ለኃጢአቴ ስርየት በየጊዜው ያቀርባለሁ። ምንድን ነው መፍትሄው አይልም ሰው። እስራኤል ተመችቶታል። ማን ደስ አላለው? ማን ደስ አላለው? ደጉ እግዚአብሔር፣ ደጉ እግዚአብሔር። ሰው ለራሱ ባያስብም ለሰው የሚያስበው እግዚአብሔር። ሰው ምንም ባይጨንቀው ኃጢአተኛነትና ፍርድ ተመችቶት ቢኖርም በሰው መፍረድ የማይፈልገው እግዚአብሔር፣ ደጉ እግዚአብሔር። እሱ ግን በዛ ምን አላለውም? ደስ አላለውም። ስለዚህ ለኢየሱስ ምን አዘጋጀለት? ስጋን ግን አዘጋጀህልኝ። ቃል ምን ሆነ? ስጋውን። አሁን ንገሩኛ ሳላብራራው፣ እዛ ጋ ያለው መስዋዕት ሊያስወግድና ንጹሕ ሊያደርግ ስላልቻለ ኢየሱስ ምን ሆነ? ስጋ ሆነ። ቃል ምን ሆነ? ስጋ። ምን ለማድረግ ገልብጡታ ያንን እዛ ጋ ያለው ሊያስወግድ አልቻለም። እሱ ምን ሊያደርግ? ሊያስወግድ። እዛ ጋ ያለው ንጹሕ ሊያደርግ አልቻለም። እሱ ሕሊናችንን ምን ሊያደርግ? ንጹሕ ሊያደርግ እንጂ ኢየሱስ መሬት ላይ መኖር አምሮት አይደለም። ኢየሱስ የመጣው ያንተን ሕሊና ለመቀየር። ስሙኝ፣ ኢየሱስ ቃል ስጋ የሆነው ከእግዚአብሔር ከፍርድ ከኩነኔ ከጽድቅ ከምናምን አንጻር ህሊናህን ምን ሊያደርግ ነው? አቤት አቤት፣ ፍጹም ሊያደርገው። ወገኖቼ ኢየሱስ ወይም ቃል ስጋ መሆን አምሮት አይደለም፣ ወይ መሬት ምን ትመስላለች ብሎ ሊጎበኝ አይደለም። የፈጠራት ዓለም ነች። የመጣው በአማኙ ህሊና ላይ ትልቅ ነገር ሊሰራ ነው። የእግዚአብሔርንም ቁጣ ሊያበርድ ያንተንም ህሊና ሊያስተካክል፣ የእግዚአብሔርን በቀል ሊያስወግድ ያንተንም ህሊና ፍጹም ሊያደርግ፣ የሚያመልከው ሰው እግዚአብሔር ጋር መቅረብ ሲፈራ ያንተን ግን ፍርሃት ሊያስወግድ እንጂ እግዚአብሔር ሆይ አንተ ገናና ትልቅ ኃይለኛ ምን እንዲህ ስላልኮ ይሞቀዋለን። እኔ ግን የመጀመሪያው ልክ ነበርክ፣ ትልቅ ነው ገናና ነው። ቀጥሎ ያለውን ስታይ ወራዳ ማረባ ታጥቦ ጭቃ እና በዛ ልትቀርብ ነው በጭቃነት። መጀመሪያ እንደዛ ከሆንክ ደፋር አይደለህም እንዴ ስታወራው? እግዚአብሔር የተቀበለህ በምኑ ልክ ነው? ዓለም ለመሰላችሁ እንደዚህ አይነት መንፈስ የሚጠናወተን ስንመጣ ከሆነ ሃይማኖት ነው የምንመጣው። የሆነ ሃይማኖት ውስጥ እግዚኦ ማረነ እያልን አድገን ነው የምንመጣው። ስለዚህ እዚህ ከመጣን በኋላ ደግሞ ይህን መስዋዕት አይነግሩንም። ጴንጤ ብቻ አድርገውን አስራታችንን ነው የሚቀበሉ። አንድ እህቴ እዚህ ፋርማሲ ተመርቃ አዲስ አበባ ሄደች እና 4 ዓመቷ ምናምን የት church ነሽ አሁን አልኩ። እኔ የትም አልገባም። ለምን እዞራለሁ፣ እማራለሁ፣ አልገባም። ለምን እንዴ ሊበሉኝ እንዴት? ገና አንድ church ሄጄ ሳመልክ ዲያቆኑ ከኋላ ይመጣል ሹክክ ብሎ፣ እህቴ ሰላም ነሽ? እግዚአብሔር ይመስገን። መንግስት ሰራተኛ ነሽ? ነጋዴ ነሽ? አሁን መንግስት ሰራተኛ፣ በቃ ፕሮግራም ሲያልቅ ታናግሪናለሽ፣ እሺ አባል ትሆኛለሽ። አይ ስራም የለኝ ምንም የለኝም ካለች ነሽ? አዎ ጌታ ይባርክሽ ብሎ ሊሄድ ነው ማለት። Okay ለምንድን ነው አየ ይሄ ብቆይ ደስ ይለኝ። ስለዚህ ወደ ዓለም ሲገባ ኢየሱስ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ፣ በሙሉ በሚቃጠል መስዋዕት እና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። ኢየሱስ ነው አባቱን የሚለው ደስ አላለህም። ማን ነው ደስ ያላለው? አብ። ሰውማ ደስ ብሎታል። ቀጥልልኝ። አሁን እንግዲህ አብ ደስ አላለውም በመስዋዕቱ ደስ አላለህም። ይሄ ሁሉ መስዋዕት ለምንድን ነው አብ ደስ ያላለው? ፍየል ሲታረድ ቅር ብሎት፣ በግ ሲታረድ ቅር ብሎት ነው ወይስ ሰውን ምን ሊያደርግ አልቻል? ፍጹም ሊያደርገው አልቻል። የሰውን በደል አንድ ጊዜ አንድ ጊዜ ለዘላለም ስርየት atonement at one moment በአንድ ጊዜ take away ማድረግ አልቻለም። ሁሌ ሰው ኃጢአት በሰራ ቁጥር መስዋዕት መስዋዕት መስዋዕት፣ ይቅር በለኝ ማረኝ፣ እግዚኦ እግዚኦ እግዚኦ። በዚህ ማን ደስ አላለውም? አብ ደስ አለ። አብ የፈለገው ምንድን ነው? ለአንዴና ለዘላለም ሰዎችን ተቀብሎ ልጆች ማድረግ፣ በድካማቸው ጊዜ ምን መስጠት? ጸጋና ምሕረትን መስጠት። ሲደክሙ ምን ማድረግ? እንግዲህ የሚረዳንን ጸጋና በሚያስፈልገንም ጊዜ የሚረዳንን ጸጋና ምሕረት። ስርየት አይደለም። ስርየት ከዚህ በኋላ የለም። ስታለቅስ ብትውል ስርየት አልቋል። ምንድን የሚያስፈልገን? ምሕረት። ምሕረት ምንድን ነው? ምሕረት ምን ማለት ነው? አቅም ማለት። ምሕረት ማለት ኃጢአት ይቅር፣ ይሄ ዝም ብሎ የከተማ ምሕረት ነው። የከተማ አማርኛ ነው። ምሕረት ምንድን ነው? አቅም፣ ወደ ነበሩበት የመመለስ ጉልበት። ዘማሪ የነበረ ሰው መዝሙሩን ትቶ አስቴር አወቀን ይሰማል። ከዛ ምን ይላል? ምሕረት ስጠኝ። ምሕረት ምን ያደርገዋል እግዚአብሔር? በቃ ኃጢአትን ይቅር ብዬሃለሁ ነው የሚለው። እሱማ ተሰረየ። ምንድን ነው የሚሰጠው? ከዚህ ከወረደበት ቁልቁለት መጥቶ የድሮ ቦታ የሚያቆም ምን ምሕረት። ከዛ ምን ይላል? እግዚአብሔር ምሕረት አደረገልኝ። ልክ በሽተኛውን እግዚአብሔር ይማርህ ምሕረቱን ይስጥ እንደማለት። ምሕረቱን ይስጥ ማለት ኃጢአትን ይቅር በለህ አይደለም። አሁን መብላት አትችልም፣ አሁን መገላበጥ አልቻልክም፣ አሁን ቀና ማለት አቅቷል። ምሕረቱን ያውርድልህ። ምሕረቱን ሲሰጠው ወደ ድሮ ጉልበት ይመጣል፣ መብላት ይጀምራል፣ አቅሙ ይመለሳል። ያ ነው ምሕረት ማለት እና ጸጋ። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ፣ ኢየሱስ እንዲህ አለ፣ በመጽሐፍ ጥቅልል በኦሪት መጽሐፍ ስለ እኔ እንደተጻፈ አምላኬ ሆይ፣ ቃል ምን ሆኗል ማለት ነው? ስጋ ፍጹም ሰው ሆኗል። አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። የአብ ፈቃድ ምንድን ነው? በዛኛው መስዋዕት ደስ አላለውም እና ምንድን ነው የፈለገው አብ? ፈቃዱ ምንድን ነው? በአንድ መስዋዕት የአማኙን ኃጢአት once forever ነው once for all ማስወገድ መጨረስ። ከዛ በየሳምንት church ውስጥ ለቅሶ እንዳይኖር ማድረግ። ማረን ምን ማለት ነው? ምን ማለት ነው? አይ በመጽሐፍ ቅዱስ መልሱልኝ። አንድ ጥቅስ ሰጣችሁ። ከዚህ በኋላ ብናለቅስም ወይ ለሰው ነው የምናለቅሰው፣ ለጠፋው ዓለም ባለማመናቸው እናለቅሳለን። ብናለቅስም ከዚህ በኋላ ይሄ ፍቅር ገርሞን እናለቅሳለን። ምን አይነት ፍቅር ነው? ምን ነው እዚህ እያመለክን እናለቅስ የለን? ለማልቀስ እኮ እኛም አልቃሻ ነን። ምናለቅሰው ግን ፍርድ ፈርተን ኩነኔ ፈርተን አይደለም። መስዋዕቱ ትልቅ ነው። ድሮም በኢየሱስ ያመንኩት ድካሜን አውቄ ነው። ግን ይሄ ኢየሱስ አያስለቅስህም እንዴ? ይሄ ኢየሱስ ምንድን ነው? እኔ ሐሳብ ሳላቀርብ የአባቱን ሐሳብ ሊፈጽም ምድር የመጣው። አባቱ ሆይ አንድ መስዋዕት አይደል የምትፈልገው? ዴቭን ለዘላለም ለመቀበል አንዴ እንዲገላገል ነው የምትፈልገው። እሞታለሁ፣ እሞትለታለሁ። እኔን የሚያክል መስዋዕት መካድ አትችልምና ዴቭን ለዘላለም ትቀበለዋለህ። ዴቭ በድካሙ እኔ perfect ነኝ፣ በእግዚአብሔር ፊት የእግዚአብሔር ልጅ ነኝ፣ ቅዱስ ነኝ እንዲል ማድረግ እችላለሁ። ዴቭን 24 ሰዓት 365 ቀን በአንተ ፊት perfect እንዲሆን ማድረግ እችላለሁ። አባቴ ሆይ እኔ ይህንን ምንህን ፈቃድህን አድርግልሃለሁ አለ። እሺ ቀጥሎ ፈቃድህን ላድርግልህ መጥቻለሁ ይላል። በዚህ ላይ አሁን ምን ማለት ነው? ማለት ማብራሪያ ነው ሲሰጥ፣ እኔ ያብራራሁትን መልሶ ያብራራል። መስዋዕትና መባን በሙሉ የሚቃጠል መስዋዕትን ስለ ኃጢአት የሚሰዋው መስዋዕትን አልወደድክም በእርሱም ደስ አላለህም ብሎ የተናገረው ማለት ነው። እንደ እነዚህም እንደ ሕግ የሚቀርቡት ናቸው። በእነዚህ ደስ አላለህም የተባለው በሕጉ መሰረት የቀረቡት ናቸው። ቀጥሎ ግን እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም ይሄንን መስዋዕት ሊያጸና በዚህ መስዋዕት አማካይነት አንዴ ለዘላለም ሰው ለማንጻት ካስፈለገ የፊተኛው ይሻራል። ገብቷችኋል? ሁለተኛውን ሊያቆም ምን የአባቱን ፈቃድ መፈጸም ምን በአንድ መስዋዕት ለዘላለም ይህን ለማቆም የፊተኛውን ምን ያደርገዋል? ሽሯል። እስቲ ለቅሶ የለም በሉ። ሽራችሁታል ወይ ነው? እሱ ሽሮታል። የፊተኛው አይነት በየጊዜው ማረኝ እኔ ማረባው ቆሻሻው እኔ ምናምን ትየው ሽራችሁታል፣ አልሻራችሁት? እስራኤላዊ እንደዛ ነው የሚለው። እስራኤላዊ ጸሎቱ እሱ ነው። አንተ ግን ክርስቲያን ከሆንክ በኋላ ከእግዚአብሔር ከተወለድክ በኋላ ዘሩን ዲኤንኤውን ካጋባብህ በኋላ በዕለት ዕለት ነገር ከፍና ዝቅ ባልክ ቁጥር ምንድን የምታወራው? እንደ እስራኤላዊው ነው ጸሎትህ። ደረት የምትደቃው ለራስህ ነው ለዓለም ነው? እግዚኦታና ማረን ነው እዚህ ያስፈለገበት ምክንያት በነበርኩበት ሃይማኖት ገሃነም ፈርተን ነው። አንተስ ምን ፈርተን ነው እዚህ የተደገመው? የፊተኛውን ምን ያደርገዋል? ይሽረዋል። እግዚአብሔር ሽሮታል። አንተ ሽረኸዋል ወይ? ልንገርህ፣ ቅድም ብያለሁ። ከፋም ለማም በተሻለ ክርስትና ለመኖር በተሻለ መቼስ መቼስ እያደግን እሱን እየመሰልን perfect አይደለም፣ በራሳችን አይደለም፣ በእርሱ ነን። ምንም ቢሆን ግን የተሻለ ክርስቲያን ለመሆን መፍትሄው ኢየሱስን ማወቅ ነው። እነዚህን እሱ የሰራቸውን ማወቅ እንጂ ራስህን ማወቅ አይደለም። አንዳንድ ሰው ሰይጣን ቤት ስራ ሲሰጠው አይተሃል። ቅድም ያልኳቸው ሰው ምንድን ነው በሚለው ላይ 3 ዓመት ይከራከራሉ። እግዚአብሔር ከሰጠህ እድሜ ላይ 3 ዓመት ትበላለህ። ጳውሎስ እንዲህ አለ፣ ጠዋት አስተምሬያለሁ። ስለ ኢየሱስ የምንናገረው ብዙ ነገር ነበረን፣ ነገር ግን ጆሮቻችሁ ስለደነዘዙ በቃል ለመናገር ጭንቅ ነው አለ። ደግሞ እግዚአብሔር እድሜ የሰጠን በነገራችን ላይ ኢየሱስ 3 ዓመት አስተምሯቸው ሲጨርስ exam አስቀምጦ 12 ሐዋርያት የጠየቃቸው ጥያቄ ምን የሚል ነው? ሰው ምንድን ነው? እችን ጻፉ ብሎ ነው ሄደው። ለምን ሰው ምንድን ነው የሚለውን ስታውቅ ብትውል ሰው ብታሳምንበትም አንተም አትድንም፣ ሰውየውም አይድንም። ሰይጣን ግን እድሜን ይበላል። ሰው ምንድን ነው? ፌስቡክ time ን ሁሉ ይበላል። ምን ሁሉን ይበላል። እዚህ ላይ ስጨቃጨቅ philosopher ትሆናለህ መጨረሻ።
መጽሐፍ የሚለው ኢየሱስን በማመንና እርሱንም በማወቅ ወደሚሆን ሙሉ ሰውነት አገኛችሁን? ይህን ይመስላል። እነሆ አምላኬው ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም ፊተኛውን ሽረዋል፣ ይሽረዋል። በዚህም ፈቃድ የሚለው የማን ፈቃድ? የእግዚአብሔር ፈቃድ፣ የአብ ፈቃድ። በዚህም ፈቃድ ወይም በእግዚአብሔር አብ ፈቃድ፣ የሰው ፍላጎት ነው የአብ ፍላጎት? እስቲ እግዚአብሔር ሆይ በሉ እስቲ። እንዴ እግዚአብሔርን አድንቁት እንጂ። ይህን ሁሉ የሚጨነቀው እግዚአብሔር ለማን ነው? ለራሱ ነው? ለአንተ? ለአንተ እኮ ነው። እሱ ምን እሱ ምሉ በኩል ላይ ይሄ ነው። ምን ጎደለው? ምን ጎድሎት ከአንተ ምን ሊጨምር? ይህን ሁሉ የሚያደርገው ከራሱ ልጁን የሚልከው ልጁን ዋጋ የሚያስከፍለው ለማን ነው? ለእኔ እኮ ነው። አድንቁት። በዚህም ፈቃድ ወይም በአብ ፍላጎት መሰረት የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ብለናል? ተቀድሰናል። እንቀደሳለን። ይቀድሰናል። ኧረ አይልም። ምን ብለናል? መድኃኔዓለም ኦስማን። በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ሆነናል? አንድ ጊዜ ለመቼ? አንድ ጊዜ atonement ማለት ነው። At one moment የኢየሱስን ስጋ በማቅረብ ምን ሆነናል? ተቀድሰናል። የእግዚአብሔር ሆነናል። ለእግዚአብሔር ተለይተናል። ቅዱሳን ነን። በምን ምን በማቅረብ? አቤት። ስለዚህ ወገኖቼ በየጊዜው ለኃጢአታችን ስርየት ማልቀስ አለብን። አሜን። ኧረ ወጋው ይሄን ትምህርት። አሜን። ተቀድሰናል። የማን ፈቃድ ነች እቺ? ያን ፈቃድ አንተማ አሁን እያስተማርኩም ይከረክራል። አብ ግን የፈለገው ይሄንን በቃ ሊቀ ካህናት ሁሉ የድሮ ማለት ነው የአሮንና ዝርያዎቹ እለት እለት እያገለገለ፣ እሺ በእኔ ጉዳይ በሉ፣ እለት እለት የለም በሉ፣ አንዴ ለመጨረሻ ነው በሉ። እዛስ ጋር እለት እለት እያገለገለ ለምንድን እለት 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 የሚያገለግለው? ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ምን ብሏል? ቆሟል። ወገቡ እስኪንቃቃ። ምን ቅድም ያቀረብከው በግ ኃጢአትን አያስተሰርይም። ትንሽ በሩ ጋር እንደደረስክ እኔ ግን አሁንም ፈራለሁ ብለህ ትመጣለህ። እሺ ሌላ በግ አምጣ ይልሃል። ኑሮ ሲወደድብህ በዛው ትቆያለህ። እስከሚመጣው ጊዜ ቀን ከሌት እግዚአብሔር ፈለጠኝ ቆረጠኝ እያልክ ትጠብቃለህ። አንድ ጠቦት እስክታገኝ እንዳገኘ በረ ትመጣለህ። ይኸውና ለኃጢአቴ ስርየት ረደው ደሙን ቀርጣ አቀብለኝ ይረጭልሃል። እህ ምን ይሰማሃል? እኔ ያው ነኝ። ሂድ ሌላ አምጣ። ኃጢአትም አይወገድም። ሰውየውም እንደቆመ ነው። Praise God Jesus። እስቲ ቀጥልልኝ በናት። እርሱ ግን ገልብጦታ ቀላል እኮ ነው። ይሄ ዕለት ዕለት ስለ ኃጢአትህ፣ ዕለት ዕለት ስለ ኃጢአትህ። እዛ ጋር ግን ስለ ኃጢአትህ ኢየሱስ ከዚህ በኋላ የሚያቀርበው ምንም ነገር የለም። መቼ? አንዴ ለመቼ? በየቀኑ ባለቀስክ ቁጥር የኔ ደካማ ደካም፣ አዎ የኔ ኃጢአተኛ ምን ላርግልህ? በቃ ይቅር ብያለሁ። እሺ አሁንም ትመጣለህ። ምንድን ነው አሁን ደግሞ ምላሴ ሳተ። አይ ኢየሱስ የሚያገለግለን እንደዚህ ነው አይደለም። በየቀኑ ስርየት እየሰጠ ነው። አማኝ በሆንክበት ቅጽበት የባለፈው ኃጢአት፣ የዛሬው ኃጢአት፣ የነገው ኃጢአት ስንቴ አንድ ጊዜ ለዘለዓለም ስርየትን አግኝቷል። መስዋዕቱ አስወጋጅ ነው እንጂ አስቀማጭ አይደለም። ግን እሳ ደከምክ፣ አዎ ምን ይሰጥሃል? ይቅርታ። ኧረ ኧረ እግዚአብሔር ይቅር ይበላችሁ አይልም። እግዚአብሔር በክርስቶስ ይቅር ስላላችሁ ሌሎችን ደግሞ ይቅርታ አድርጉላቸው። ምንድን የሚሰጠን? ያው እንደርሳለን፣ እናያለን። ምህረትና ጸጋ ብቻ ነው የሚሰጠን። እርሱ ግን ውፍ ኢየሱስ እንወድሃለን። ስለ ኃጢአት አንድን መስዋዕት ማለት ስጋውን፣ ቅድም ስጋን አዘጋጀልኝ። አንድን መስዋዕት ለመቼ አቅርቦ? ለእሁድ ለእሁድ አቅርቦ ለኮንፈረንስ ኧረ አይልም። ለመቼ? ለዘላለም። ታዩኛላችሁ። እሺ፣ አጠገቤ ዳዊት ኢየሱስን ካወቅኩበት ቀን ጀምሮ በእግዚአብሔር አብ ፊት ለዘላለም ስርየቴን ተቀብያለሁ። አሁን አለቀስኩ፣ ሳቅኩ፣ እሱ ስሜቴ ነው። መስዋዕቱ ለእኔ ያመጣው አንድ ጥቅም ምንድን ነው? የባለፈው ኃጢአቴን፣ የዛሬው መተላለፌን፣ የነገው በደሌን ሁሉ at one atonement በአንድ ጊዜ አስወገደ። ይህ የኔ ፍላጎት ሳይሆን የማን ፈቃድ ነው? የአባቴ ፈቃድ ነው። እስቲ በሕይወታችሁ የምትደክሙ በየቀኑ አለቃቅሱና ምን እንደሚመጣላችሁ እናያለን። እያለቀሳችሁ እኔ ግን ምንም መስዋዕቱ እንትን ቢሆን እኔ ግን አረባም። Okay፣ እስቲ ስትረቡ አያለሁ። እስቲ ከተለወጣችሁ አያለሁ። ማስመሰል ይቻላል፣ ጭንብል ማድረግ ይቻላል፣ ፈሪሳዊ መሆን ይቻላል። እግዚአብሔር ያንተን እንባና የአፍንጫን ቆሻሻ ካየ በኋላ ኦ አሁን ይቅር ብያለሁ። እንዴ የድሮ ሊቀ ካህን ኃጢአትን ሊያስወግዱ ስለማይችሉ ዕለት ዕለት አሁንም ስቶ ይመጣል። አሁንም አሁንም አሁንም። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ቆመ። የቅድሙስ ሊያስወግድ ስለማይችል ቆሟል። ይሄኛውስ ተቀመጠ። ተቀመጠ ምንድን ነው? ኃጢአትን የሚያስወግድ መስዋዕት አቅርቦ ተቀመጠ። ለኃጢአት ስርየት ከዚህ በኋላ የሚሰራው ምንም ነገር ስራውን ከስርየት አንጻር፣ የአማኙን ኃጢአት ከማስተስረይ አንጻር ኢየሱስ ከዛሬ 2000 ዓመት ጀምሮ ምንም ስራ የለውም፣ ጨርሷል። መስቀል ላይ ዘጋው፣ ጨረሰ። ኃጢአትን አንተ በተዝረከረክና በደከምክ ቁጥር ሲያስተሰርይልህ የሚውል ከመሰለ የፍየል ደም አይደለም፣ የበግ ደም አይደለም። ከዛ ሊቀ ካህናት ካቀረበው የአውሬ ደም ጋር አታገናኘው። አንድን መስዋዕት ለእግዚአብሔር ለኃጢአት ስርየት አቅርቦ በእግዚአብሔር ቀኝ ምን ሆነ? ተቀመጠ። ተቀመጠ ማለት የኃጢአትህ case ምን ሆኗል? አልቋል። ጨርሻለሁ፣ አልቋል። ጌታ ሆይ በሕይወቴ ግን እየደከምኩ ነው። አዎ፣ ስርየት ስጠኝ። ስርየት ሰጠሁ እኮ፣ የቁጭ ብዬ አታየኝም? ጨረስኩ። መስቀል ላይ ዘጋሁት። እና ምንድን ነው የሚሻለኝ? ከዚህ የምትወጣበትን አቅም ሰጥሃለሁ። የምትበረታበትና ከእንደገና የምትቆምበትን ጸጋ ሰጥሃለሁ። ቁጭ ብዬ የምሰጥህ ስርየት አይደለም፣ መስቀል ላይ አልቋል። ቁጭ የምሰጥህ በየቀኑ ስትዝረከረክ ያንተን ኃጢአት ማስወገድ አይደለም፣ እሱን አንዴ አስወግጄ ጨርሻለሁ። ግን የአባቴ ልጅ ነህ፣ ታላቅ ወንድምህ ነኝ። ስለዚህ እንዲህ የኔ ወንድም ሆነ የእግዚአብሔር ልጅ ሆነ እንደ ተራ ሰው እንዳትኖር አደርግሃለሁ። አሁን የሚያስፈልግህ ከዚህ ከወረድክበት ነገር የሚያወጣ ምሕረትና ጸጋ ብቻ ነው የምሰጥህ። ስርየትህ አልቋል። እንደሚፈርድብህ አድርገህ አታለቃቅስ። የአባቴ ቁጣ አንተ ላይ ጨረስክ። እሱን ጨረስኩ፣ ጨረስኩ። አንድ ጊዜ በማቅረብ የሚቀደሱትን ምን አረጋቸው? የዘላለም ምኖች ፍጹማን አረጋቸው። አቤት ያረጋቸዋል። የዘላለም ምን ፍጹማን አድርጓቸዋል። ለምንድን አድርጓቸዋል የሚለው? እኛ ተደራጊ ነን፣ አድራጊ አይደለንም። ሰው ለምን ግን ሁል ጊዜ ማንችለው ነገር ሲሆን አድርጎ አይለንም፣ ያደርገናል፣ ያደርገናል። ለምሳሌ ታርደሃልና በደምህ ካህናት አደረግካቸው ለምን አለ እንጂ አዘዝካቸውና ካህናት ሁኑ ባካችሁ ስትል ካህናት ሆኑልህ አይልም። ታርደህ ካህናት አደረግካቸው ካለ ምንድን ነው? ሰዎቹ አድራጊ ናቸው፣ ተደራጊ? ማድረግ ማትችለውን ነገር እሱ ያደርግሃል። አንተ በቃ ተደራጊ ነህ። ልክ እዚሁም ጋር የምታየው ነገር አንድ ጊዜ ማቅረብ ቀደሳቸውን ማለት ነው። የዘላለም ምን ፍጹማን አድርጓቸዋል፣ አድርጓቸዋል። በዛ ልክ መኖር ሌላ ጉዳይ ነው። በዚህ ደም በእግዚአብሔር ፊት የዘላለም ምኖች ነን፣ ፍጹማን ነን። ፍጹም ሆኛለሁ ብዬ ደስ ብሎኝ ዘምራለሁ። ፍጹም ሆኖ ደግሞ ያለቅሳል። እኔ በእግዚአብሔር ቀኝ በእርሱ ተሰውሬያለሁ፣ በእግዚአብሔር ፊት I'm perfect, I'm holy፣ እግዚአብሔር ለዘላለም ተቀበለኝ ነኝ። ደግሞ ሰይጣን ጅን እያልኩ ያው ወንድሜ the same ወንድሜ the same ነገር የተደረገለት ወንድሜ ለእያንዳንዷ ነገር አጋንንት፣ ጠላት፣ ውጊያ፣ ሰይጣን እያለ ይኖራል። ሁልጊዜ ሁልጊዜ ማለት ስሪታችን አንድ ነው፣ አጠቃቀማችን ግን ይለያያል። በቃ ያ ማለት ነው። እናመሰግንሃለን።